በአዲስ አበባ ከተማ በቀን በሺዎች ቶን የሚለካ ቆሻሻ ከመኖሪያ ቤት፣ ከተቋማትና ከየአካባቢው ይሰበሰባል። ይህን ቆሻሻ በአግባቡ ማስወገድ ብሎም ለሀብትነት ማዋል እንደሚገባም ይታመናል። ቆሻሻን መልሶ መጠቀም አካባቢን ከማጽዳት ባለፈ ዜጎች በከተማ ግብርና ተሳትፈው የቤት ፍጆታቸውን እንዲያሟሉ አግዟል። ለብዙዎችም የስራ እድል ፈጥሯል። አቶ ስለሺ መኮንን በለሚ ኩራ ክፍለ ከተማ ወረዳ 8 ነዋሪ ናቸው። አካባቢያቸውን ከማጽዳት ባለፈ በሚሰበስቡት ቆሻሻ ኮምፖስት በማዘጋጀት ለአትክልቶች እድገት ይጠቀማሉ።
ለአካባቢ ላይ የሚገኙትን አንዳንድ ውድቅዳቂ ቅጠላ ቅጠሎች፣ ቆሻሻ ምናምን ጉድጓድ ቆፍሬ ኮምፖስት በማድረግ ያው ይሄንን ቡና ምናምን፣ ጎመን፣ ቆስጣ፣ በሶ ብላ፣ ነጭ ሽንኩርት፣ ጌሾ፣ ለመድኃኒትነት የሚጠቅሙት እንደ አንዳንድ ቅጠሎች አሉ። እነሱን በኮምፖስቱን ወደዚህ ቆሻሻው ወደዚህ ቀይሬ ለዚህ የተጠቀምኩ።
ስራው አስደሳች መሆኑን የሚገልጹት አቶ ስለሺ ሁሉም በደጁ ያለውን ቆሻሻ በመጠቀም ምርታማ እንዲሆን ጠይቀዋል።
በምትሰሪው ስራ ትረኪበታለሽ። በቃ ወደ ፍላጎትሽን በጣም ይጨምራል ማለት ነው። አታክልቱ ደግሞ ፋፍቶ እንደዚህ ስታዩ በጣም ደስ ይልሻል። አሁን እነዚህ ቅርብ ጊዜ የተተከሉ ናቸው። በኮምፖስት የተነሱ ነው እንደዚህ የሆኑት። አሁን ብዙ ሰዎች መድኃኒት እንዲመጡና ይቀበሉና አሁን እነዚህ ደማካሴ ለምሳሌ ብዙ ሰዎች አያስቀምጡም። በር እያንኳኩ ለመድኃኒትነት ይወስዱታል።
አረንጓዴ ተላብሶ ለመኖር ከሚያጓጓው ከእነ አቶ ስለሺ መንደር በርካቶች ቆሻሻን ወደ ሀብትነት ቀይረው ግቢያቸውን አረንጓዴ አልብሰዋል። አቶ ቸርነት ኃይለማርያም ከጎረቤቶቻቸው ጋር በመሆን ወደ ስራ ከገቡ ዓመታትን አስቆጥረዋል። የወዳደቁ እቃዎችን መልሶ በመጠቀም ፍራፍሬዎች ጀምሮ ከመድኃኒት እስከ ምግብ የሚያገለግሉ ተክሎችን በቀያቸው አኑረዋል። እግር ጥሎት ወደ ግቢያቸው ጎራ ያለ ሰው ለመዝናናት ምቹ በሆነው አረንጓዴ ስፍራ ይስተናገዳል። ለዚህ ስራ አካባቢያቸውን በማጽዳት በሚያከማቹት ቆሻሻ ኮምፖስት ይጠቀማሉ።
ንጽህናው ባሻገር ከዚህ ያን አካባቢ የምናጸዳው፣ የምንሰበስበው ቅጠላቅጠል ለኮምፖስት እንፈልገዋለን። ኮምፖስት ለእኛ ትልቅ ጥቅም ስለሰጠ ማለት ነው። ቤታችንን ግቢያችንን እያስዋብን መኖር ጀመርን እስካሁን ድረስ። ምሳሌ የቃሪያ ተክል፣ ሰላጣ፣ ጎመን፣ ቆስጣ እዚሁ ግቢያችን በተለያየ እቃዎች በተለይ የሚጣሉ የዘይት ላስቲኮችን በመጠቀም ይህንን እስከ ዛሬ ድረስ እግዚአብሔር ይመስገን በጥሩ ላይ እየተጠቀምን ያለ ነው።
በውስን ስፍራ ምርት ለማግኘት በተለይ እንደ ፕላስቲክ ያሉ መጠቀሚያዎችን ከቆሻሻ በመለየት መጠቀም ይቻላል ባይ ናቸው።
ባለሽ ቦታ ላይ መሬት ካላገኘው ማለት የለብሽም። ለምሳሌ የቀለም ቆርቆሮዎች፣ የዘይት ላስኪቶች፣ የሃይላንድ ላስኪቶች ከትንሽ ቃል ለምሳሌ አሁን እዚህ ጋር የቲማቲም የተከልንበት ምንድነው? ይሄ የዘይት ላስኪት ነው። አንዷ ቲማቲም ላይ ቢያንስ ከሩብ እስከ ግማሽ ኪሎ እናመርታለን።
በአዲሱ ለሚ ኩራ ክፍለ ከተማ ከመኖሪያ ቤት እስከ ግልና ከመንግስት ተቋማት የጽዳት እንቅስቃሴ ስራዎች እንዲስፋፉ የግንዛቤ ስራ እየተሰራ ይገኛል።
ጽዳት ማለት ጤንነት ማለት ነው። ጤንነት ደግሞ ከራስ የሚጀምረው። ስለዚህ በግንዛቤ ስራዎች ላይ እንደገና ደግሞ ማህበረሰቡን በማንቀሳቀስ ጉዳይ ላይ ስለሆነ በስፋት ትምህርት ቤቶች ላይ የተሰራ ነው። እንግዲህ ባለፈው አመትም እንደዚሁ ለ3 ወር እንቅስቃሴ ተደርጓል። ዘንድሮም I think 5 ሳምንቶች በትምህርት ቤቶችና በየአካባቢው በየ local area ው በወረዳ፣ በቀጠና እያለ እስከ መንደር ድረስ የጽዳት ዘመቻው የተሰራ ነው ያለው።
የክፍለ ከተማው ጽዳት አስተዳደር ጽሕፈት ቤት ህብረተሰቡ ጽዳትን የራሱ አድርጎ እንዲይዝና አካባቢውን እንዲያለማ እየሰራው ይገኛለሁ ይላል።
ቆሻሻ መልሶ ከመጠቀም አኳያም በጣም በርካታ ስራዎች እየተሰሩ ነው። Process የሚደረጉ ለምሳሌ ሃይላንድን process አድርጎ ኤክስፖርት የሚደረግበት አግባብ አለ። ከዛም ሲያልፍ ኮምፖስት አለ። የተለያዩ ተረፈ ምርቶችን ወደ ኮምፖስት በመቀየር ወይም ደግሞ ወደ natural ማዳበሪያ በመቀየር ለአትክልትና ለአበባ የምንጠቀምበት ሁኔታ አለ ማለት ነው። አበባ መያዣ፣ የጎመን፣ ሌሎች የግብርና ውጤቶችን በመትከል አካባቢውን ከማቆሸሽ ይልቅ ጥቅም ላይ እንዲውሉ ከማድረግ አኳያ እነዚህ ስራዎች እየተሰሩ።
ህብረተሰቡ ቆሻሻን በአግባቡ ለይቶ በማስወገድ ብሎም ለከተማ ግብርና በመዋል የዕለት ፍጆታውን ለማገዝ እንዲሰራም ተጠይቋል።